መጀመሪያ ማድረግ ያለባችሁ ቅድመ ሁኔታዎችን ልንገራችሁ። መጀመሪያ አሜሪካና ካናዳ ከሆነ የምትፈልጉት most probably በጣም ብዙ ሰው አሜሪካ ቢሆን ይፈልጋል። ሌላው ደግሞ recommendation letter ነው። Recommendation letter ማለት ብዙዎቻችን የድሃ ልጆች ነን። ትምህርት ቤቶቻችን እጅግ በጣም የደከሙ የመንግስት ትምህርት ቤቶች ናቸው። 3.8 ያለው ሰው እንኳን ከእናንተ፣ እናንተ 3.2 ኑሯችሁ 3.8 እናንተ ትመረጣላችሁ። የእናንተ ከፈረሱ ጋሪውን ማስቀደም ፈራውና መጀመሪያ ምን ማድረግ እንዳለባችሁ ልንገራችሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቲክቶክ፣ የቴሌግራም እንዲሁም የዩቲዩብ ወዳጆቼ ሁላችሁም በያላችሁበት ሰላም ሁኑልኝ፣ ክበሩልኝ። ዛሬ የመጣሁት ለነቆራ፣ ለስድብ ወይም ደግሞ ሰዎችን ለማስጠቆር አይደለም። ብዙ ሰው እንዳላችሁኝ solution፣ okay፣ solution አንድ ነው የማወራችሁ። Solution አንድ ማለት ከዝም ብዬ ያልሆነ ነገር አውርቼ ከጋሪው ፈረሱን እንዳላስቀድመው ፈራው፣ ማለት ከፈረሱ ጋሪውን ማስቀደም ፈራውና መጀመሪያ ምን ማድረግ እንዳለባችሁ ልንገራችሁ። ዛሬ የማወራው ስለ scholarship ነው። Scholarship የምትፈልጉ ሰዎች መጀመሪያ ማድረግ ያለባችሁ ቅድመ ሁኔታዎችን ልንገራችሁ። መጀመሪያ ማድረግ ያለባችሁ በተቻላችሁ አቅም ይሄንን ሳታደርጉ scholarship ለመሞከር እንዳታስቡ። መጀመሪያ የምትፈልጉት scholarship ኤዥያ ውስጥ ነው፣ አሜሪካ ነው or ካናዳ ነው? አሜሪካና ካናዳ ከሆነ የምትፈልጉት most probably በጣም ብዙ ሰው አሜሪካ ቢሆን ይፈልጋል፣ ካናዳ ቢሆን ይፈልጋል፣ or ደግሞ Europe ቢሆን ይፈልጋል። አሁን እነዚህ አገሮች ደግሞ IELTS ፈተና የግድ ነው። የቋንቋ ፈተና የግድ ነው። የቋንቋ skill ኣችሁ መታየት መቻል አለበት። የቋንቋ skill ኣችሁ መገምገም መቻል አለበት። ያንን ፈተና እስካላለፋችሁ ድረስ ያንን scholarship successful አትሆኑም። ብቻውን ትርጉም የለውም ለማለት ያህል ነው። በጣም ብዙዎቻችን የድሃ ልጆች ነን። ትምህርት ቤቶቻችን እጅግ በጣም የደከሙ የመንግስት ትምህርት ቤቶች ናቸው። ከዛ የመንግስት ትምህርት ቤት ውስጥ ጥሩ ጥሩ ሰዎች አልወጡም አይደለም፣ እጅግ በጣም ብዙ ጥሩ ጥሩ ሰዎች ወጥተዋል። ግን still now እነዛ ሰዎች በ language እጅግ በጣም የወረዱ ናቸው። አይደለም እኛ ተማሪዎቹ፣ እኛን የሚያስተምሩ አስተማሪዎች እንኳን እንግሊዘኛ እያስተማሩን እንኳን እንግሊዘኛውን በደንብ አያውቁትም። Fluently አያወሩም። የሆነ ችግር አለ። የትንሽ ከፍ ያለ ማህበረሰብ ላይ ደግሞ የቤተሰብ ውስጥ ያደጉ ደግሞ ሰዎች ደህና ትምህርት ቤት የተማሩ፣ ለምሳሌ ይኸው ካቴድራል ሊሆን ይችላል፣ ናዝሬት school፣ የሆነ ከፍ ከፍ ያሉ ትምህርት ቤቶች ማለት ስትማር ምንም ደደብ እንኳን ብትሆን የእንግሊዘኛ እውቀትህ ጥሩ ነው። እንግሊዘኛ እውቀት አይደለም፣ ክህሎት ነው። ክህሎት እንጂ እውቀት አይደለም። እና ደደብም ቢሆን የእንግሊዘኛ እውቀቱ ጥሩ ነው። Fluently ያወራል፣ ይጽፋል፣ ያነባል፣ ምናምን ችግር የለበትም። የትርጉም ማለት ድብልቅልቅ ያሉ የእንግሊዝኛ ቋንቋዎችም ለእሱ normal ናቸው የሚሆኑት። ልክ እንደ normal ነው የሚያስባቸው። እና እነሱ አሁን ይህንን ነገር የሚፈልጉ ሰዎች በጣም ብዙ ጊዜ የሚሄዱት ከእንደዚህ አይነት ማህበረሰቡ የወጡ ሰዎች ናቸው። ከኛ ጋር ብዙ fail የሚያደርግብን ይሄ የእንግሊዝኛ ጉዳይ ነው። አንድ ሌላው ደግሞ ECA ነው። እኛ አሁን fully funded የሆኑ scholarship ኦችን ነው የምንፈልገው፣ ማለት full sponsor እንድንደረግ ነው የምንፈልገው። እና የሀ ዩኒቨርሲቲ ወይም ደግሞ የሀ ኮሌጅ ለአንተ full የሆነ scholarship፣ ይቅርታ፣ ሊሰጥ ሲፈልግ ሊያሳምነው ይገባል ያንተ ማመልከቻ። ያንን ማመልከቻ አንተ ብትጽፈው እዛ ጋር ያለው ሰው ሲያነበው ላይረካ ይችላል። ስለዚህ አንተ በአንተ እንግሊዘኛ ሊከብድ ስለሚችል በተቻለ አቅም ቆንጆ አድርጎ ጽድት አድርጎ ሊጽፍልህ የሚችል ሰው ሊኖር ይገባል። ሌላው ደግሞ recommendation letter ነው። Recommendation letter ማለት ያህ ዩኒቨርሲቲ ወይም ደግሞ ያህ ኮሌጅ ያንተን ፕሮፌሰር contact ማድረግ ይፈልጋል። Direct ማድረግ ይችላል፣ ወይም ደግሞ indirect በኢሜይል በኩል ሊጻጻፋቸው ይችላል። እሱንስ ምን ያህል ዝግጁ ነህ? ይሄን ለማስተርስ እና ለ PhD ሰዎች ነው። በተቻላችሁ አቅም ይህንን የ IELTS የቋንቋውን ምዘና ፈተናውን እሱን ካሁኑ ምን አለበት? ምንም ችግር የለም እኮ ቋንቋ ብትመዘገቡና ብትማሩ እናንተም ያላችሁን ክህሎት እስከምን ድረስ ነው የሚለውንም check ብታደርጉ በተቻላችሁ አቅም። ከዛ በኋላ ያለው እዳው ገብስ ነው፣ እንደ chance ኣችሁ ነው። ለምሳሌ ይሄ የ ECA ው እንትን ይሄ letter ኡን ጋ ማለት እንደማትችሉ፣ ችግረኛ መሆናችሁ ምናምን በቃ የለም የምጽፉት ያኛውን part ደብዳቤውን ቆንጆ አድርጋችሁ ከጻፋችሁት 3.8 ያለው ሰው እንኳን ከእናንተ፣ እናንተ 3.2 ኑሯችሁ 3.8 እናንተ ትመረጣላችሁ። የእናንተ አሳማኝ ከሆነ ማለት ነው። ሌላው agreement ነው። ከዩኒቨርሲቲዎች ጋር ለምሳሌ ይህን ያህል percent በእንትን፣ ይህን ያህል percent በእንትን ነው ምናምን ተብላችሁ ትችላላችሁ። Most probably አሁን ያወራሁት ዝቅ ላለ ማህበረሰብ እንዴት ወደ scholarship አግኝቶ ወደ ውጭ ሊሄድ ይችላል። ይህ የሚመለከተው የ main ቋንቋቸው፣ የመጀመሪያ ቋንቋቸው እንግሊዝኛ ለሆኑ ነው። ኤዥያ ላይ ላሉት ከሆነ ግን ዋናው እነሱም የ ECA ው ጉዳይ እንዳለ ሆኖ፣ recommendation letter ኡ እንዳለ ሆኖ የ IELTS ፈተና እነሱ ጋር የለም። ያለው አለ፣ የሌለውም አለ ለማለት ያህል ነው። Middle East ም ልክ እንደዛው ነው። ሌላው ልነግራችሁና ላሳውቃችሁ ደግሞ የምፈልገው ዋነኛው part እንትኑን ምንድነው apply ስታደርጉ በጭራሽ ምንም አይነት mistake ሊኖር አይገባም። ምንም አይነት የፊደል ግድፈትም የቃላት ግድፈትም ሊኖር አይገባም። ለምን? እናንተ ለመጣል ትንሽ ነገር ነው የሚበቃቸው። ስለዚህ በተቻላችሁ አቅም እናንተ ደጋግማችሁ ደጋግማችሁ እዩት። ዛሬ አንዳንድ website ኦችን እሰጣችኋለሁኝ። እኔም ያመንኩባቸውን፣ ጥሩ ነው ብዬ ያሰብኳቸው፣ ሰዎች እኔን recommend ያደረጉኝ የተሻለ ጥሩ የሆኑ website ኦቹን እሰጣችኋለሁኝ። በሌላው ቪዲዮ ደግሞ እንዴት እንደሚሞላ ለማሳየት እሞክራለሁ። እኔ ገና ከ8 ከ6 AB ነው ምናምን ያቆምኩት። ያው እናንተን ማስተርስ ያለውን ሰው፣ ዲግሪ ያለውን ሰው እንዲሁም undergraduate ያለን ሰው እንትን ማለት አልችልም። ዛሬ Scholarship 365 info የሚል እዛ ውስጥ ገብታችሁ check ማድረግ ትችላላችሁ። እደግመዋለሁ። Scholarship 365 info የሚል አለ። አንድ ደግሞ Opportunity Foreigner ነው የሚለው፣ FORONER ነው። በሱ ገብታችሁ check አድርጉት። እጅግ በጣም ጥሩ፣ ቆንጆ፣ አሪፍ ነው። እሱን recommend አደርጋችኋለሁኝ። Thank you very much። ወዳችኋለሁ፣ አከብራችኋለሁ። ከወደዳችሁት like፣ share፣ subscribe አድርጉት። ለወዳጅ ዘመዶቻችሁም አጋሩት። ቢኒ ባባ ነኝ። በሌላ ቪዲዮ ደግሞ በስራ ያገኘሁትን ጥሩ ነገር አሳውቃችኋለሁ። Thank you very much።